እንደምን አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር መልካም ጊዜ ስለሰጠን እግዚአብሔር ይባረክ። ሄኖክና ገኒ ጌታ ይባርካችሁ። እግዚአብሔርን ለማምለክ ረድታችሁናል። እግዚአብሔር ይመስገን። በታማኝነት እየተገኛችሁ ጊዜያችሁን ስለሰጣችሁ ጌታ ይባርካችሁ። ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ወደ ዳላስ ቴክሳስ ሄጄ ነበር። የሄድኩት granddaughter አንደኛ ዓመቷን ላከብር ነው የሄድኩትና እንግዲህ ታላቅ ሰው አደርጋለሁ ሳይሆን ያለን ታላቅ ሕዝብ አደርጋለሁ ነው ያለው። Great nation ነው ማደርጋችሁ ነው አይደል ያለው። እና ምንበዛው በዚህ ነው። በመውለድም እንበዛለን፣ በመመስከርም እንበዛለን። እግዚአብሔር ይባረክ። ለዛ ነው የጠፋሁት ባለፈው ሳምንት። መልካም ጊዜ እንደነበራችሁ ሰምቻለሁ። እግዚአብሔር በመካከላችን ስላለ መልእክት ስላላሳጣን ስሙ ይባረክ። ክብር ሁሉ ለእርሱ ይሁን። ባለፈው በተከታታይ ወደ ጀመርነው ነው የምንሄደው። ዘመንን በመዋጀት አቅጣጫ እንዴት ነው የምንዋጀው በሚለው ሀሳብ ውስጥ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳትመላለሱ ስለሚል ዘመንን ለመዋጀት የሚቻለው የጥበበኞችን አካሄድ life style በማየት ከዛ በመቅዳት ወደ ሕይወታችን በማምጣት ስራ ላይ ስናውል ያን ጊዜ ዘመኑን የመዋጀት አቅም ጉልበት እናገኛለን። ግን ሁሉ ጊዜ እንድናስብ የሚያስፈልገው መዋጀት የሚለው ጽንሰ ሀሳብ በአንድ ወቅት በእኛ ይዞታ ስር የነበረን ነገር በሆነ ምክንያት ከእጃችን ወጥቶ ሌላ እጅ የገባን ነገር ዋጋ ከፍሎ ወይም ሕይወትን ለውጦ ወደ ቀደመው ባለቤቱ፣ ወደ original ባለቤቱ መመለስ ማለት ነው። እና በዚህ በመዋጀት ጽንሰ ሀሳብ ውስጥ ሶስት ነገሮች ሁሉ ጊዜ ሊስተዋሉ ይገባል። አንድ ቀን፣ አንድ ዘመን፣ አንድ ጊዜ ቀኖች ተዋጁ ማለት የምንችለው ነፃ ካወጣን በኋላ ከሌላ እጅ ከሌላ ይዞታ ነጥቀን ነፃ ካወጣን በኋላ ነፃ ማውጣቱ ራሱ ዋጋ ተከፍሎ ነው ወይም ሕይወትን ለውጦ ነው። ዋጋ ተከፍሎ ransom የመዋጃውን ዋጋ ከፍለን ነው እንጂ በቀላሉ ዝም ብሎ ወደኛ የሚመጣ ነገር የለም። ከእጃችን ሲወሰድ በቀላሉ ነው፣ ስንመልሰው ግን የሚያስከፍለን ዋጋ ብዙ ነው። ስለዚህ ዋጋ መክፈል እንዳለ በዚህ ውስጥ እንድታስቡ። የምንሰዋቸው ነገሮች አሉ። ያንን ቀን ለማስመለስ ከዚህ የምናጣው የምናጎለው ነገር አለ ማለት ነው። ምን ከፍሎ ዋጋ አለ ማለት ነው። እንዲሁ በቀላሉ ዋጅሃለሁ ዋጅሃለሁ ብለን በመፎከር የሚዋጅ አይደለም ማለት ነው። Practical ነው ማለት ነው። ስለዚህ ነፃ ማውጣትን ያካትታል። ወደ ቀደመው ባለቤቱ መመለስን ያካትታል። ከዛ በኋላ ግን ጥቅም ላይ ማዋልን ያካትታል። እነዚህ ሶስቱ ካልተሟሉ ቀኑን ነፃ ማውጣታችን በራሱ በቂ አይደለም። ወደ እኛ መመለሱ በእኛ ይዞታ በእኛ እጅ መግባቱ በቂ አይደለም። ያንን በእጃችን የገባውን ቀን፣ ያስመለጥነውን ቀን፣ የተገዛውን ቀን፣ የዋጀነውን ቀን በስራ ላይ ካላዋልነው ዋጋ የለውም። በስራ ላይ እንድናውለው ነው ዋናው ሀሳብ። የመዋጀት ጽንሰ ሀሳቡ ያንን ነገር ነፃ ማውጣት ብቻ ሳይሆን በእኛ እጅ ወደ እኛ መመለስ ብቻ ሳይሆን ጥቅም ላይ መዋል ነው። ቀኖቹ ከክፉ ስራ ከክፉ እጅ ነፃ ወጥተው ጥቅም ላይ እንዲውሉ ለእግዚአብሔርም ክብር ለእኛም ጥቅም ለሰዎችም በረከት እንድናውላቸው ነው ማለት ነው። ክብር ለእግዚአብሔር ይሁን። እነዚህን ማዕከል ያደርጋል። እነዚህ ነገሮች ሁሉ ጊዜ ሊታሰቡ ይገባል። አንዳንድ ሰዎች ቀናቸውን ያስመልጡና ነፃ ያወጡና ግን ቀኑ ነጭ ቀን ሆኖ ሲቀመጥ አያቅዱበትም፣ ፕላን አያደርጉበትም፣ የእግዚአብሔርን ሀሳብ ለማገልገል አይጠቀሙበትም።
ከዚህ የተነሳ እነሱ ስለማይጠቀሙበት በቀኑ የሚጠቀም ሌላ ኃይል ይነሳና ቀኑን ከእጃቸው ይወስደዋል። አያያዙን አይተህ ጭብጦውን ቀማው እንዲሉ የቀን አያያዛችንን የቀን አጠቃቀማችንን የሚያይ ከቀኑ በስተጀርባ ያለ ቀኑን የሚረግሙ፣ ኢዮብ እንዳለው ቀኑን የሚረግሙ አሉ ማለት ነው። ቀኑን የሚያበላሹ፣ የሚያጠለሹ፣ ቀኑ ለእግዚአብሔርም ክብር ለእኛም ጥቅም እንዳይውል የሚያደርጉ የጨለማው ኃይላት ቀኑን ከእጃችን ወስዶ እነሱ ያቅዱበታል፣ እነሱ ይሰሩበታል፣ ቀናችንን ያበላሹታል ማለት ነው። ስለዚህ ባዶ መሆን የለበትም ቀኑ ማለት ነው። ሊሰራበት ነው የተፈለገው ዓላማው የእግዚአብሔር ሀሳብና ፈቃድ እንዲከናወንበት ስለሆነ ይህን ሁል ጊዜ into consideration መውሰድ አለብን። ቋንቋውን ብቻ አይደለም፣ ይሄ ጮኸን ጸልየን የምንገላገለው ብቻ አይደለም። Practically የሚያስከፍለን የሚያስጥለን የምናወጣው ነገር አለ። እግዚአብሔር ይባረክ። በዚህ አቅጣጫ ነው እንግዲህ እየተነጋገርን ያለው። Wisdom ነው የሚያስፈልገው። ቀንን ለመዋጀት wisdom ነው የሚያስፈልገው። ሌላ መንገድ የለም። የጠቢባንን ፈለግ የጠቢባንን አካሄድ ማየት እና ከዛ የምንቀዳው ነገር ነው ለቀን መዋጀት ትልቁ ሚና የሚጫወተው እያልን ብዙ ሳምንታት ተጉዘናል። በዛ ውስጥ ጥበብን በደንብ እያወቅናት፣ ጥበብ ስንናገራት ቀላል ነች፣ ሶስት ፊደል ነች፣ ግን ውስጧ ያለው ብዙ ነገር ነው እና በጣም እየገባን እየተረዳን እንድንሄድ እግዚአብሔር ይርዳን። ጥበብ የሚለው ነገር በደንብ ይግባን ማለቴ ነው። ጥበብ ብቻውን ሊኖር አይችልም። Wisdom ዝም ብሎ በራሱ independently survive የሚያደርግ ወይም exist የሚያደርግ ነገር አይደለም። ጥበብ ሁል ጊዜ knowledge ን understanding ን ወደ application ወደ ስራ ለማምጣት የሚያገለግል መሳሪያ ነው። ስለዚህ የጥበብ ግብዓቶች knowledge which is information፣ understanding፣ ከዛ በኋላ ነው ጥበብ በስራ ላይ ያንን knowledge ወይም understanding በስራ ላይ ማዋል የሚችለው ማለት ነው። ስለዚህ ጥበብ ዝም ብሎ አይደለም የሚመጣው ማለት ነው። Knowledge ሊኖረን ይገባል፣ understanding ሊኖረን ይገባል። Knowledge እና understanding አንድ አይደሉም። Knowledge information ነው። በተለያዩ መንገዶች information ወደ እኛ ይመጣሉ። በአይናችን አይተን በ observation knowledge ይመጣል። በጆሮ ሰምተን ያ information ወደ እኛ ይመጣል። Through the eye gate፣ through the ear gate፣ through thinking and reasoning፣ በማሰብ በማውጣት በማውረድ knowledge ይመጣል። ያ knowledge ግን understand መደረግ አለበት። Understanding ማለት setting together ነው ብለን ተነጋግረናል። Refresh እያረኳችሁ ነው። Understanding ማለት ለየብቻ ለየብቻ ስናውቃቸው የነበሩ ነገሮች፣ ተበታትነው ያሉ ነገሮች ተገጣጥመው አንድ ምስል በውስጣችን ሲያስቀምጡ understanding ይባላል። Clear ነው። Understanding ማለት እሱ ነው። Knowledge ኖሮን understanding ላይኖረን ይችላል። Knowledge ኖሮን ጥበብ ላይኖረን ይችላል። ብዙ knowledge ያላቸው ጥበብ የሌላቸው ሰዎች አሉ። ከዚህ የተነሳ ኖሌጁ በስራ ላይ መዋል የሚችልበት መንገድ የለም። ስለዚህ knowledge ወደ ስራ ላይ የሚውለው በጥበብ አማካይነት understanding ኖሮን ከ understanding ኡን በስራ ላይ ለማዋል የሚያስችል ጥበብ ከእግዚአብሔር ስንቀበል ነው። ሌሎቹ በሌላ መንገድ ሲመጡ የእኛን ጥረት የእኛን መፈለግ የሚጠይቁ ሲሆኑ wisdom ደግሞ ከእግዚአብሔር ተጠይቆ የሚገኝ ነው። ክብር ለእግዚአብሔር ይሁን። ጥበብ የሰው by product አይደለም። ጥበብ የሰው ጥረት ውጤት አይደለም። ጥበብ እግዚአብሔር የሚሰጥ ነው። ለጠቢባን ጥበብን የሚሰጥ ይላል መጽሐፍ ቅዱስ። ማንም ጥበብ ቢጎለው ሳይነቅፍ፣ ለምን ጎደለ ብሎ ሳይጠይቅ በልግስና ሊሰጥ ከሚችለው ከእግዚአብሔር ምን ያርግ? ይለምን ነው የሚለው። ተለምኖ ነው የሚገኘው። ስለዚህ ለመለመን intimate የሆነ relationship ከእግዚአብሔር ጋር ያስፈልጋል ማለት ነው። ከእግዚአብሔር ጋር የጠበቀ ግንኙነት ያስፈልጋል። ከቃሉ ጋር የጠበቀ ግንኙነት፣ በጸሎት ከእግዚአብሔር ጋር መተሳሰር ይጠይቃል። እግዚአብሔርንና እኛን connect የሚያደርግ ነገር መኖር አለበት። ያኔ ነው እግዚአብሔር ለሰጠን እውቀት፣ ለሰጠን understanding፣ ያ understanding፣ ያ knowledge፣ ያ information ወደ መሬት እንዲወርድ wisdom ይሰጣል። ክብር ለእርሱ ይሁን።
የፈቃዱ እውቀት ይላል። የእግዚአብሔር ፈቃድ ሲታወቅ ማለት አይደል? የፈቃዱ እውቀት ይላል መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ ይላል። አያችሁ፣ የፈቃዱ እውቀት በተገኘበት ቦታ፣ ፈቃዱ በታወቀበት ቦታ ያን ፈቃድ በስራ ላይ ለማዋል የሚያስችል መንፈሳዊ ጥበብና አእምሮ፣ phronesis፣ right thinking ይፈልጋል። ክብር ለእርሱ ይሁን። ስለዚህ ያለዛ ምንም ነገር ወደ መሬት አይወርድም ማለት ነው። Ideal ይሆናል። ሁሉም ዝም ብሎ theoretical ብቻ ሆኖ ይቀራል እና practicality ን የሚያሳይ ነው። Phronesis የሚለው ጥበብ practicality ን የሚያሳይ ነው ብለን ሰፋ አድርገን አይተናል። Refresh ላድርጋችሁ ብዬ ነው። ዛሬ ስለዚሁ ጥበብ እንቀጥላለን። ጥልቅ ነው ጥበብ፣ በጣም ጥልቅ ነው እና successful የሚሆኑት ሰዎች በአንድም በሌላ መንገድ የዚህ ጥበብ ተካፋዮች የሆኑ ሰዎች ብቻ ናቸው። መሬት ላይ ያወረዱት በሕይወታቸው ነገሮች ተተርጉሞ የምናያቸው ሰዎች ሁሉ ከተራው ሰው ከመደዳው ሰው የሚለየው ይሄ wisdom ነው። Wisdom በጣም አስፈላጊ ነው። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። ተለምኖ ነው የሚገኘው ማለት ነው። እለምናለሁ አለ። የጥበብንና ምን የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ያኔ የምታውቁት ነገር አለ አለ። የመጥራቱ ተስፋ ምን እንደሆነ ታውቃላችሁ አለ። ታውቁ ዘንድ ነው የሚለው። ስለዚህ የሚታወቀው የጥበብና የመገለጥ መንፈስ ሲሰጠን ነው ማለት ነው። የጥሪው ተስፋ ወይም የመጥራቱ ተስፋ ሊገባን የሚችለው ማለት ነው። አሃ፣ ይሄ እግዚአብሔር እኛን ወደ መንግስቱ የጠራበት፣ እግዚአብሔር እኛን ወደ ቤቱ የጠራበት፣ ወደ ዘላለም ሕይወት ያመጣን፣ ከጨለማ ወደሚደነቅ ብርሃኑ እኛን ያመጣበት አንዳች ተስፋ አለው ማለት ነው። ይህ ተስፋ በጠቅላላ እውቀት ስለማይገኝ፣ ሊገኝ ስለማይችል አንድ ሌላ supernatural ስጦታ አስፈልጓል። የጥበብና የመገለጥ መንፈስ፣ የልብ አይን መከፈት፣ an insight አስፈልጓል ማለት ነው። ሌሎቹ ነጥቦች ተዋቸዋለሁ እና ይሄ በጣም important ነው በህይወታችን። ለዚህ ነው ሐዋርያ ጳውሎስ እንደዛ ብሎ የጸለየው ለማለት ነው። ዛሬ የምንመለከተው ሌላኛውን የጥበብ አካል በመክብብ ምዕራፍ 3 ቁጥር 11 ላይ ያለውን ሀሳብ እንመለከታለን። ይቅርታ፣ መክብብ ሳይሆን መክብብ 8:5 ላይ ያለውን ሀሳብ እንመለከታለን። ትእዛዝን የሚጠብቅ ክፉን ነገር አያውቅም ይልና የምፈልገው የሚቀጥለውን ሀሳብ ነው። የጠቢብ ልብ ጊዜንና ፍርድን ያውቃል። እንጸልይ። የጠቢብ ልብ ጊዜንና ፍርድን ያውቃል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ አንተን በማወቅ አንተንም ለማሳወቅ የጥበብንና የመገለጥን መንፈስ እንድትሰጠን እለምናለሁ። የልባችንን ዓይኖች እንድትከፍት እግዚአብሔር አምላክ ሆይ ማስተዋል እንዲኖረን በስራ ላይ ነገሮችን ማዋል የምንችል ሰዎች ሆነን እንድንገኝ ቀኖቻችን ከክፉ ማስመለጥና ለአንተ ክብር ለእኛም ጥቅም በሚሆነው አቅጣጫ ቀኖቻችን መጠቀም የምንችልበትን ጥበብ ስጠን። ኢየሱስ ክርስቶስን በመካከላችን አክብረው። አላዋቂነትን የሚደመስስ ክብር ወደ እኛ ይምጣ። በጌታ በኢየሱስ ክርስቶስ ስም አሜን። የጠቢብ ልብ እንግዲህ ጥበብ ነው ሰዎችን ልዩነት በሰዎች ሕይወት ውስጥ ልዩነት የሚያመጣው። ጥረት ሊኖር ይችላል፣ ድካም ሊሆን ይችላል፣ ብዙ ነገሮች ሊኖር ይችላል። ሰለሞን እንደሚናገረው በመክብብ 9:11 ላይ እኔም ተመለስኩ አለ። አንዳች የሄደበት ቦታ ነበረ ማለት ነው። ከሆነ ሀሳብ ከሆነ መንገድ ሊሆን ይችላል። ተመለስኩና አንድ ነገር ገባኝ አለ። እኔም ተመለስኩ አለ። ከፀሐይ በታች ሩጫ ለፈጣኖች፣ እንጀራ ለጠቢባን፣ ሞገስም ለአዋቂዎች፣ ባለጠግነትም ለአስተዋዮች እንዳልሆነ አየሁ። ምን ችግር ነው ያለው? ሩጫ ለማን አልሆነም? ለፈጣን ሰዎች አልሆነም።
በሩጫ ውጤታማ ሊሆኑ የሚችሉት ፈጣኖች ናቸው። ፍጥነት ለሩጫ ትልቅ ሚና አለ፣ አስተዋጽኦ አለው አይደል እንዴ? ግን እንዳልሆነ አየዋል። አልሆነም። ለፈጣን ሳይሆን ለሌላ ነው የሆነው ማለት ነው። ሰልፍም ለኃያላን እንዳልሆኑ አየው። በሰልፍ ኃያላን ናቸው ድል የሚነሱት፣ ኃያላን ናቸው የሚያሸንፉት። እንደሱ እንዳልሆነ ግን አየሁ አለ። እንጀራም መብላት መጠጣቱ ኑሮ ለጠቢባን ነበር፣ skillful ለሆኑ ሰዎች ነበር። ለእነሱስ እንዳልሆኑ አየሁ አለ። እንጀራ ያልሆነ ሰው እጅ ሲገባ አየ ማለት ነው። ባለጠግነትም ለአስተዋዮች ሞገስም ለአዋቂዎች እንዳልሆነ አየሁ አለና secret ኡን ሲነግረን ጊዜና እድል ግን ሁሉን ይገናኛቸዋል አለ። Time and opportunity። ልዩነት የሚያመጣው የጊዜ እውቀት ነው። ልዩነት የሚያወጣው እግዚአብሔር የሰጠውን ጊዜ፣ opportunity፣ እድል በስራ ላይ መዋል ሲችል ነው። ስለዚህ ለነገሮች ሁሉ ጊዜ ያላቸው ማለት ነው። ይህንን የሚያውቅ ሰው ማን ነው? ጠቢብ ነው። ስለዚህ ጥበበኞች ናቸው። በየትኛውም አቅጣጫ ኃይል፣ ጉልበት፣ ችሎታ ካላቸው ብዙ አያስፈልጉም ማለት አይደለም። ለፈጣን ለሩጫ ፍጥነት አያስፈልግም ማለት አይደለም። ለሰልፍ ኃያል መሆን አያስፈልግም ማለት አይደለም። እንጀራ ለማግኘት ጥበብ አያስፈልግም ለማለት አይደለም። ነገር ግን on top of that ምን ያስፈልጋል? Wisdom ያስፈልጋል። የጊዜ እውቀት ያስፈልጋል። ስለዚህ አንድ ሰው ጠቢብ መሆኑ የሚታወቀው ስለ ጊዜ ባለው እውቀቱ ላይ ነው። የጠቢብ ልብ ሁለት ነገሮችን ያውቃል። አንደኛ ጊዜን ያውቃል፣ ሁለተኛ ፍርድን ያውቃል። ምን ማለት ነው? ጊዜ የሚለው ቃል መቼን ያውቃል ማለት ነው። አንድ ሰው ጠቢብ የሚያሰኘው መቼን ማወቁ ነው። መቼን ማወቁ ነው። ፍርድን ሲል ውሳኔን ወይም የሚያደርገውን ነገር ሊወስድ ያደረገውን ያለበትን ነገር ሊወስድ የሚገባውን እርምጃ ሊፈጽመው ያለን ተግባር የሚያመለክት ቃል ነው። ስለዚህ ጠቢብ ሲጠቃለል መቼ ምን ማድረግ እንዳለበት ያውቃል ማለት ነው። መቼና ምን ባልተገናኙበት ቦታ ዘመን አይዋጅም ማለት ነው። በዘመኑ ውስጥ መገኘታችን ዘመኑ የኛ መሆኑን በዘመኑ መጠቀማችን አያሳይም እያለን ነው። ሌላ supernatural የሆነ ከእግዚአብሔር የምንቀበለው ነገር ያስፈልጋል። Wisdom። ያ wisdom ማለት ምን ማለት ነው? ጊዜንና ፍርድን ማወቅ፣ መቼ ምን ማድረግ እንዳለብን ማወቅ ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ጊዜና ፍርድን ማወቅ ምን ይጠቅማል? ጊዜና ፍርድ ለምን ተያያዙ? ቆይ መቼና ምን ለምን ተያያዙ? መቼ በሉ እስቲ፣ ምን በሉ እስቲ። መቼ ምን ማድረግ እንዳለበት ያውቃል ጠቢብ። ጥበብ ማለት እሱ ነው። መቼ ምን ማድረግ እንዳለብን ማወቅ ነው። እነዚህ ሁለት ነገሮች ዘመንን ከመዋጀት አንጻር ያላቸው ፋይዳ፣ ጠቀሜታ ምንድን ነው? ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ በእግዚአብሔር መንግስት አሰራር ጊዜና ተግባር መቼና ምን ካልተጣጣሙ የተፈለገውን ውጤት በሕይወታችን ልናመጣ አንችልም። ነገሮችን ለማከናወን ከእግዚአብሔር የተሰጠን መሳሪያ platform ምንድን ነው? እሱ ጊዜ ነው። ጊዜ platform ነው። አንድን ነገር ለማድረግ opportunity ነው for doing something። ይሄ ማለት ነው ጊዜ ማለት። ጊዜ ባዶ ምንም አይሰራም። ጊዜ ቢኖረን ምንም ዋጋ የለውም። ጊዜ የሞላቸው በጊዜያቸው ምንም ያልሰሩ ሰዎች ሞልተዋል። ጊዜ ስለሌለን አይደለም። ጊዜ እያለንም በጊዜ መጠቀም አንችልም፣ wisdom ከሌለን በስተቀር። ስለዚህ ጊዜ ለነገሮች እንድንፈጽምባቸው ከእግዚአብሔር የተሰጠን ኳስ ሜዳ ነው፣ platform ነው። ሌላ ምንም ታሪክ የለውም ጊዜ። ስለዚህ ጊዜ ተፈጥሮ እግዚአብሔር አንዳች በእኛ ሕይወት፣ በእኛ ዘመን፣ በእኛ ጊዜ ሊፈጽመው የሚችለው የሚፈልገው ነገር እንዲደረግበት ነው የተሰጠው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ያ የሚከናወንበት ስርዓት ነው ጊዜ። የእግዚአብሔር ቃል በመክብብ ምዕራፍ 3 ከ1 እስከ 8 ባለው ክፍል ውስጥ በጣም የምናውቀው ቃል አለው።
ለሁሉ ዘመን አለው። ከሰማይ በታች ለሆነ ነገር ሁሉ፣ ለሆነ ነገር ሁሉ ምን አለው? ጊዜ አለው። ስለዚህ እንደዚህ ነው የተዋቀረው ይሄ universe፣ ይሄ ገሃዱ ዓለም፣ ተጨባጩ ዓለም። ጊዜ በጣም important ነው። ለሁሉም ጊዜ አለው፣ ለሁሉም ዘመን አለው። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው፣ ለሆነ ነገር ሁሉ ጊዜ አለው አለ። ለሁሉም ጊዜ አለው ወይም ለሆነ ነገር ጊዜ አለው የሚለው ቃል ሁሉም ነገር የሚከናወንበት የየራሱ ጊዜ አለው ማለት ነው። ሃሌሉያ። በፈለግንበት ሰዓት ተነስተን የፈለግነው ማድረግ አይችልም የሚልም እንድምታ አለው። ለምን? ለሁሉም ጊዜ ስላለው። አንዱ የሌላውን ጊዜ ሊወስድ አይችልም ማለት ነው። አንዱ የሌላውን ጊዜ መውሰድ አይችልም። ምክንያቱስ ለእያንዳንዱ ነገር ጊዜ ስለተሰጠው። ክብር ለእግዚአብሔር ይሁን። የሌላውን ጊዜ መውሰድ አለመቻል ብቻ ሳይሆን አንድ ነገር በተወሰነለት ጊዜ ውስጥ ካልተከናወነ በሌላ ጊዜ የሚከናወንበት አጋጣሚ አይኖርም ማለት ነው። Once missed, forever missed። አንዴ ካመለጠን መልሰን አናገኘውም ማለት ነው። የፈሰሰ ውሃ አይታፈስም ማለት ነው። ሌላ የሆነ supernatural እገዛ፣ የእግዚአብሔር favor ካልመጣ በስተቀር። ደግሞ አለው normal አይደለም። ሌላ intervention ይፈልጋል። በጠፋ በባከነ ጊዜ ውስጥ እግዚአብሔር መልሶ ያን ዘመን compensate የሚያደርግበት መለኮታዊ favor ሲገኝ ብቻ ሊሆን ይችላል። ግን ለሁሉም ጊዜ አለውና እግዚአብሔር ያ ነገር ላይሆን ይችላል በሕይወታችን። አንበጣ፣ ደጎብያ፣ ኩብኩባ፣ ተምች፣ ነቀዝ የበላቸውን ዓመታት እክሳለሁ ያለው እግዚአብሔር በምሕረቱ፣ እግዚአብሔር በበጎነቱ፣ በመልካምነቱ በተለያየ መንገድ ያመለጡትን የጠፉትን ጊዜያት በእሱ ዘንድ favor ስናገኝ፣ ሞገስ ስናገኝ በርኅራሄው ይመልስልናል። እንዴት አድርጎ ነው የሚመልሰው? ባውቅ አልደብቃችሁም። እግዚአብሔር ግን ይመልሳል። ምናልባት ሌላ ተጨማሪ ጊዜ በመስጠት ነው የሚመልሰው። ምናልባት በዛ በባከኑ ጊዜያት ውስጥ ልናገኛቸው የምንችለው፣ ልናመርታቸው፣ ልናተርፍባቸው የምንችልባቸውን ነገሮች መልሶ በመስጠት፣ እድል በመስጠት ሊሆን ይችላል። ግን ይመልሳል። ግን የተለየ የእግዚአብሔር ርኅራኄ ይጠይቃል ማለት ነው። የተለየ unique ነው፣ supernatural miraculous የሆነ የእግዚአብሔር እገዛ ሲኖር ብቻ ነው። ካለበለዚያ ግን አንዴ ካመለጠን ሌላ ጊዜ ልንጠቀምበት አንችልም። ለሁሉም ጊዜ አለው ማለት ሌላው መልኩ በአንድ ጊዜ ሁለት ነገሮችን ማከናወን አንችልም የሚልም እንድምታ አለው። በአንድ ጊዜ ሁሉንም ነገር ማከናወን አንችልም። በሐዘን ጊዜ ልንደሰት አንችልም። በደስታ ጊዜ ልናዝን አንችልም። በመዝራት ጊዜ ልናጭድ አንችልም። በማጨድ ጊዜ ልንዘራ አንችልም ማለት ነው። በአንድ ጊዜ ሁለቱንም ማከናወን አይቻልም። አይ time limit ነው የሚያደርግህ። የ time concept ኡ በ schedule ውስጥ ነገሮች በተወሰነላቸው የጊዜ ሰሌዳ ውስጥ መመላለስ አለባቸው ማለት ነው። ካላወቃችሁት ትጎዱበታላችሁ፣ ያመልጣችኋል። ጊዜ ሊያመልጥ የሚችል ነገር ነው። በአንድ ጊዜ ሁለት ነገር ማከናወን አንችልም። One thing at a time ብቻ ነው ማከናወን የምንችለው። እየሄድን መተኛት አንችልም አይደል? ማንቀላፋት አንችልም። ለመኝታም የራሱ ጊዜ አለው፣ ለመንቀሳቀስም የራሱ ጊዜ አለው። ሁሉም ነገር በአንድ ጊዜ አይከናወንም፣ በየራሱ ጊዜ ውስጥ ነው የሚስተናገደው ማለት ነው። ስለዚህ ለሌላ ጊዜ ማስተላለፍ አትችሉም ማለት ነው። አንድ ነገር postpone፣ procrastinate ማድረግ አይቻልም ማለት ነው። ነገሮችን ለነገ ማሳደር አትችሉም። አያችሁ፣ ብዙ ጊዜ በሕይወታችን ውጤት የምናመጣው ነገሮችን ሁሉ በጊዜያቸው ውስጥ ማከናወን ስላልቻልን ነው። ስለዚህ የፈለግነውን ነገር ሁሉ በፈለግንበት ጊዜ ማድረግ ስለማንችል እግዚአብሔር supernatural የሆነ wisdom ሊሰጠን ይገባል። ጊዜንና ፍርድን ማወቅ ይጠይቃል።
ክብር ለእግዚአብሔር ይሁን። መቼ ምን ማድረግ እንዳለብን ማወቅ ይጠይቃል። ክብር ለእግዚአብሔር ይሁን። ስለዚህ መቼንና ምን ማድረግ እንዳለብን ካላወቅን የምንጠብቀውን ውጤት ማግኘት አንችልም። ስለዚህ ያ ጊዜ ያ ዘመን ምን ሆነ ማለት ነው? ባከነ ማለት ነው። ስለዚህ አየው redeeming the time ጋር ያለውን ትስስር ያለውን ፋይዳ ነው እያሳየኋችሁ ያለው እያልን ያለ ነው። ጨርሶ ምንም አይነት ውጤት አናመጣም ነው እያልን ያለ ነው እንጂ ማምጣት ማግኘት የሚገባንን ያህል አናገኝም አይደለም እያልኩት ያለሁት። ጨርሶ አናገኝም ነው እያልኩ ያለሁት። ማግኘት የሚገባንን ያህል አላገኘንም ማለት 100 ጠብቀን 50 ነው ያገኘነው ማለት ነው። እሱም የለም ነው እያልኩት ያለሁት። ጨርሶ አናገኝም። The lost opportunity is the sacrifice of destiny ይላል አንድ የእግዚአብሔር ሰው። ያመለጠ እድል ፍጻሜን እንደ መሰዋት እንደ ማረድ ማለት ነው ይላል። ዛሬ አንድ opportunity ነው። አሁን ያላችሁት በዚህ opportunity ውስጥ ነው። እግዚአብሔር ይችን ጊዜ ይችን በሰዓታት ለምትቆጠር ጊዜ ሰጥቶናል። This is an opportunity ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ምክር ጋር ለመገናኘት opportunity ነው። ወደዚህ ስንመጣ ሌላ የምንሰራው ስራ ስለሌለን መተን ከሆነ ያመልጠናል። ወደዚህ የመጣነው በቀኑ ውስጥ ያለውን የእግዚአብሔር ሐሳብ ለማግኘት ነው። አሁን እዚህ ጋር በመገኘታችሁ ቀኖቻችሁ ተዋጅተዋል። መገኘታችሁ ብቻ አይደለም፣ አገኛኘታችሁ። አሁን ስትቀመጡ እንዴት እንደምትሰሙ ካላወቃችሁ opportunity ያመልጣችኋል ማለት ነው። እንዴት እንደምትሰሙ የዘላለም ሕይወት እንድወርስ ምን ማድረግ ይገባኛል ሲለው በሕግ የተጻፈው ምንድን ነው አለና እንዴትስ ታነበዋለህ አለው። እንዴቱ በጣም ወሳኝነት ውጤቱን ይወስናል ማለት ነው። እዚህ ጋር መቀመጣችን ብቻ ሳይሆን እንዴት መቀመጣችን ወሳኝነት አለው። እንዴት ነው የተቀመጣችሁ? እንዴት ነው የምትሰሙት? የመልእክትን ቃል በነገርናችሁ ጊዜ እንደ እግዚአብሔር ቃል በእውነት እንዳለ በሚያምኑ ሰዎችም ውስጥ እንደሚሰራ ተቀበላችሁት እንጂ እንደ ሰው ቃል አልተቀበላችሁትም ይላል ጳውሎስ። አያችሁ፣ እነዚህ የተሰሎንቄ ወንድሞች የእግዚአብሔርን ቃል ሲሰሙ እንደ እግዚአብሔር ቃል ነው ሲሰሙት የነበረው። በሰው ውስጥ በማንም ይሁን በምንም ይሁን ያ የእግዚአብሔር ቃል ሲተላለፍ የእግዚአብሔር ቃል ነው ብለው ነበር የሚሰሙት እንጂ ሰውየውን አይደለም የሚሰሙት። በሰውየው ውስጥ እየተናገረኝ ያለው እግዚአብሔር ነው ብሎ መቀመጥ፣ ያንን መልእክት ለማግኘት እዚህ ጋር መገኘት ልዩነት ያመጣል። ክብር ለእግዚአብሔር ይሁን። የመልእክትን ቃል ሲናገሩ እነ ጳውሎስ የእግዚአብሔር ቃል የመልእክት ቃል ነው፣ ተልከውን ነው የሚናገሩት ማለት ነው። የመልእክት ቃል ነው ማለት እግዚአብሔር ልኳቸው ነው የሚናገሩት ማለት ነው። እግዚአብሔር ልኮን ነው የምንናገረው ማለት ነው። በውስጣችን በመንፈሳችን ውስጥ እግዚአብሔር አስቀምጦ ነው ወደ እናንተ መልእክቱን convey እያደረገ ያለው እግዚአብሔር። ይህንን እንዴት እንደምትሰሙ ካላወቃችሁ miss ታደርጉታላችሁ። በአካል እዚህ ናችሁ፣ ከሀሳቡ ጋር ግን አብራችሁ አይደላችሁ። እያዩ አያዩም አለ፣ እየሰሙ አይሰሙም አለ፣ በልባቸውም ስለማያስተውሉ ይላል። አይ ሰው እያየ ላያይ ይችላል፣ እየሰማ ላይሰማ ይችላል። እንዴት መስማት እንዳለብን ማወቅ አለብን። እንዴት በእግዚአብሔር ጉባኤ ውስጥ መቀመጥ እንዳለብን ማወቅ አለብን። ወንድሞችና እህቶች የተቀባ ሰው ፍለጋ አትንከራተቱ። እናንተ ለመስማት ጆሮአችሁ ይቀቡ። አሜን። ወፎችን ጠይቅ ያስተምሩሃል አይልም? ወፎች ተቀብተዋል። Anointed birds አሉ። አያችሁ፣ ለመስማት መቀባት ነው የሚያስፈልገው። አይኖቻችን ሲከፈቱ ከስህተት ሁሉ እንኳ ትምህርት እናወጣለን። ከደካማ ሰው ሁሉ መልእክትን። በጣም የሚገርማችሁ ነገር በጣም spiritual ሰው ስትሆኑ፣ መንፈሳዊ ስትሆኑ easily edified ትሆናላችሁ። በቀላሉ የምትታነጹ ነው የምትሆኑት። በቀላሉ የምትማሩ ነው የምትሆኑት። መንፈሳዊነት እሱ ነው። እግዚአብሔር ላይ በሰው ላይ ብቻ የተደገፈ መንገድ የለውም። እግዚአብሔር በብዙ መንገድ ይናገራል። ክብር ለእርሱ ይሁን።
ግን መቼ ምን ማድረግ እንዳለብን ካላወቅን ጊዜው ያመልጠናል ማለት ነው። በጊዜ ውስጥ ልንሰራው የሚገባውን ሳንሰራ እናልፋለን ማለት ነው። ምክንያቱም እግዚአብሔር ለነገር ሁሉ ጊዜ ወስኗል። ልጁን እንኳ ሲልክ ዘመኑ በደረሰ ጊዜ ነው የሚለው። እግዚአብሔር ራሱ በመለኮታዊ የጊዜ ቀመር ውስጥ ነው የሚመላለሰው ማለት ነው፣ ወደ ገሃዱ ዓለም ለመምጣት ማለት ነው። እሱን የሚገዛ የጊዜ ስርዓት ዘላለም ነው። እኛን የሚገዛው የጊዜ፣ እኛ የምንተዳደርበት የጊዜ ስርዓት የሚገዛው ስላችሁ እግዚአብሔር የሚገዛ ነው ማለት አይደለም። እግዚአብሔር eternity ውስጥ ነው የሚኖረው ማለት ነው። Eternity ውስጥ መጀመሪያና መጨረሻ በሌለው የጊዜ ስርዓት ውስጥ ነው የሚመላለሰው። እኛስ መጀመሪያና መጨረሻ ባለው የጊዜ ስርዓት ውስጥ ነው የምንመላለሰው። Past tense እና present tense፣ future tense ባለው ጊዜ ውስጥ ነው የምንመላለሰው። እሱስ ብትሉኝ እግዚአብሔር እስካሁን past tense ን አያውቅም፣ future tense ንም አያውቅም። Present tense ውስጥ ነው ያለው። Hello፣ ስሙ ይባረክ። በቃ እሱ ዛሬ ውስጥ ነው። የመዳን ቀን ዛሬ ነው፣ ዛሬ ነው። እግዚአብሔር ዛሬን ነው የሚያውቀው። እስካሁን ነገ አልሆነበትም። ዛሬው ትላንት አልሆነበትም። Endless beginning, endless ending ነው ዛሬ። ሃሌሉያ። ለዚህ ነው የማያረጀው። ክብር ለሱ ይሁን። እኛ ግን እድሜ በሄደ ቁጥር ምን እየሆነ ነው? የውጭ ሰውነታችን ምን እየሆነ ይሄዳል? እየፈረሰ ይሄዳል። ክብር ለእግዚአብሔር ይሁን። ስለዚህ ምን ማድረግ እንዳለብን ማወቅ አንድ ነገር ነው። መቼ ማድረግ እንዳለብን ማወቅ አንድ ነገር ነው። እንዴት ማድረግ እንዳለብንም ማወቅ አንድ ነገር ነው። እነዚህ ሁሉ መጣጣም አሉ። መቼና ምን፣ ጊዜና ፍርድ መጣጣም አለባቸው። ለምሳሌ ሰዎች መጸለይ ወይም መጾም እንዳለባቸው ማወቃቸው ብቻ ሳይሆን በጾማቸው ቀን ምን ማድረግ እንዳለባቸው ማወቅ አለባቸው። መቼው ለጾም የወሰኑት ጊዜ ነው። ሊጾሙ የወሰኑበት ጊዜ ነው ጊዜ የሚባለው አይደል? ግን በጾማቸው ሰዓት፣ በጸሎታቸው ሰዓት የእግዚአብሔርን ቃል ሲያነቡም ሊሆን ይችላል። ወደ በተለያዩ ሁኔታዎች ውሰዷቸው። ያኔ ምን እንደሚያደርጉ ካላወቁ ውጤት አያገኙም። ኢሳይያስ 58 ቁጥር 3 ላይ እንሄዳለን። ኢሳይያስ ስንት አልኩኝ? 58 ቁጥር 3 እንደዚህ ይላል። ስለምን ጾምን እያሉ ነው። ምን እያልን ነው? ስለምን ጾምን? ጾመዋል ማለት ነው አይደል? Right? ጾመዋል። ስለምን ጾምን አንተም አልተመለከትከንም አሉ። ሰውነታችንን ስለምን አዋረድን አንተም አላወክም። ጾመዋል፣ ጸልየዋል፣ ፊቱን ፈልገዋል፣ ማቅ ለብሰዋል፣ አመድ ነስንሰዋል። ግን እግዚአብሔር አልተመለከታቸውም። ግን እግዚአብሔር አልሰማቸውም። ያ ሁሉ መጾም፣ መጸለይ፣ ዋጋ መክፈል፣ መንደባለል፣ መዋረድ፣ ማቅ መልበስ፣ አመድ መልበስ፣ መዋረድ በእርሱ ዘንድ የእግዚአብሔርን ትኩረት አልሳበም ማለት አይደል? አባከን አላላቸውም። ጾመዋል፣ ተገቢ ነው መጾም። ጸልየዋል፣ ተገቢ ነው መጸለይ። ግን የእግዚአብሔርን ትኩረት የሳበ ጾምና ጸሎት አልነበረም። ለምን? እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ አለ። በጾማችሁ ቀን ምናችሁን ታደርጋላችሁ? ፈቃዳቸውን። እነሱን please የሚያደርገውን ነገር፣ እነሱን ደስ የሚያሰኘውን ነገር እያደረጉ ነው የሚጾሙት። Hello፣ ለካ መጾም የነበረባቸው ፈቃዳቸውን ለማድረግ ሳይሆን ፈቃዱን ለማድረግ ነው። እነዚህ ሰዎች ይጾማሉ፣ ግን ፈቃዳቸውን እያደረጉ። እነዚህ ሰዎች ይጸልያሉ፣ ግን ፈቃዳቸውን እያደረጉ፣ እነሱን ደስ የሚያሰኘውን ነገር፣ ለእነሱ pleasant የሆነውን ነገር፣ pleasure የሚሰጣቸውን ነገር፣ ደስ የሚያሰኛቸው ነገር፣ self gratification ኣችን fulfill ለማድረግ ይጸልያሉ፣ ይጾማሉ። አያችሁ፣ መጸለያቸው ጥሩ ነው። ጊዜን ያህል ጥሩ ነው። ጊዜ መውሰድ ጥሩ ነው። በዛ ጊዜ ውስጥ ግን ምን ማድረግ እንዳለባቸው አላወቁም እነዚህ ሰዎች። መጸለያችን በጣም ጥሩ ነው፣ አስፈላጊ ነው።
ግን ጸልየን የእግዚአብሔርን ትኩረት ባንስብ፣ ጾመን የእግዚአብሔርን ትኩረት ባንስብ፣ እግዚአብሔር ባይመለከተን፣ እግዚአብሔር ባይሰማን ምን ዋጋ አለው? ምን ዋጋ አለው? ብዙዎቻችን ጾም አላነሰንም ሊሆን ይችላል። ብዙዎቻችን ጸሎት አላነሰንም ሊሆን ይችላል። ግን ውጤት አላመጣንም። እግዚአብሔር አልሰማንም። እግዚአብሔር አልተመለከተንም። ስለምን ጾምን? አንተም አልተመለከትከንም። ሰውነታችንን ስለምን አዋረድን? አንተም አላወክም ይላሉ አሉ። እግዚአብሔር እንደ ጾም እንኳን እንደ ጸሎት እንኳን አልቆጠሩም ማለት ነው። እነሱ ናቸው የሚሉት እንጂ እሱ ጾሙ አላላቸውም ማለት ነው። እነሱ ናቸው የሚሉት እንጂ እሱ ጸለዩ አላቸው ማለት ነው። ይላሉ እኮ ነው የሚለው። ግርግር ፈጥረዋል። ጾም የሚባለውን ስርዓት፣ ጸሎት የሚባለውን ስርዓት እያደረጉ ናቸው። ራሳችንን አዋርደን ብሎ ይንከባለላሉ። ግን እግዚአብሔር የሚያየው ሌላ ነገር ነው። ፈቃዳቸውን እያደረጉ ነው የሚጾሙት። ይሄ ብቻ አይደለም፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ አለ። የሚገርሙ ናቸው። እየጾሙ እየጸለዩ ፈቃዳቸውን ነው የሚያደርጉ፣ ደስ የሚያሰኛቸው ነው። እና fasting ሳይሆን feasting ነው እያደረጉ ያሉት። Holiday ነው ያደረጉት። Fasting እና feasting ይለያያል። ፈቃዳችንን በፈጸምንበት ቦታ እየጾምን አይደለም ማለት ነው። ሰራተኞቻችሁን ሁሉ ታስጨንቃላችሁ አለ። ሰራተኞቻችሁን ሁሉ ታስጨንቃላችሁ። ሰራተኞቻቸው አሉ፣ ሰራተኞች ያሏቸው ሰዎች ናቸው። እና ሰራተኞቹ busy ያደርጋሉ፣ እንዲሰሩላቸው ያደርጋሉ። ቢዝነሱ እንዳይቋረጥ ማለት አይደል? ምኑን ጾሙት? ገቢ በሌላ በኩል እያስገባ ቢዝነስን እያጧጧፍክ መጸለይ ምንድን ነው? ሰራተኞችም ጭምር ማቆም ነበረባቸው። ቢዝነስ ጭምር መቆም አለበት ጾም ከሆነ አይደል? አይ አንዳንድ ሰው የጾም የጸሎት ቀን ይይዝና ቢዝነሱን ሲሰራ ይመጣና ይውልና በእግዚአብሔር ፊት የአሜሪካ ጸሎት በጣም ነው የሚገርመኝ። ጾምና ጸሎት የ21 ቀን ጸሎት ይታወጃል። ሰዎች እየሸቀሉ ነው የሚጾሙት። ቢዝነስ እየሰሩ ነው የሚጾሙት። ምንም የከፈሉት ዋጋ የለውም። የተቋረጠባቸው income የለም። ፈቃዳቸውን እየፈጸሙ ነው የሚጾሙት። ተግባራቸውን እያሟሉ ነው የሚጾሙት። እንዲህ አይነት ጾም እግዚአብሔር አያውቅም። ስለተንከባለል በቃ ተዋርዶልኛል ወይ ሲያሳዝኑ ብሎ እግዚአብሔር የሚነሳሳ መሰላችሁ? አይነሳም። Hypocritic የሆኑ ሰዎች የእግዚአብሔርን attention ትኩረት አይስቡም። እግዚአብሔር deceived አይሆንም። ሰራተኞቻቸውን ታስጨንቃላችሁ፣ busy ታደርጋላችሁ፣ ታደክማላችሁ። እና እግዚአብሔር አልተመለከታቸውም፣ እግዚአብሔር አልሰማቸውም። መቼ ምን ማድረግ እንዳለብን ካላወቅን ውጤት አናመጣም። 21 ቀን በሉት 40 ቀን በሉት effective የሆነ prayer 3 ቀንም ቢሆን አንድ ቀንም ቢሆን ትልቅ ነው። የእግዚአብሔርን ትኩረት ይስባል። እግዚአብሔር ritual የሆነውን ነገር ሳይሆን እግዚአብሔር practical ወደ ሆነው ህይወት ይመለከታል። እደግመዋለሁ። ጾምና ጸሎት ማወጅ ritual ነው። Ritual የሆነ ነገር ሁሉ spiritual ላይሆን ይችላል። Scriptural መሆን በራሱ ውጤት አይደለም። Spiritual መሆን ያስፈልጋል። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ scripturally ልክ ሆነን spiritual ላንሆን እንችላለን። Sound doctrine ኖሮን ነገር ግን መንፈሳዊ ላንሆን እንችላለን። መንፈሳዊነት ሌላ dimension። ስርዓት ማከናወን በራሱ መንፈሳዊ አያደርገንም። በዛ ስርዓት ውስጥ የእኛ attitude የእኛ አካሄድ ወሳኝነት አለው። ስለምን ጾምን? አንተም አልተመለከትከንም። ሰውነታችንን ስለምን አዋረድን?
አንተም አላወክም። አላወክም እኮ ነው የሚለው። አላወቀም በቃ እግዚአብሔር እውቅና ያልሰጠው ጾም ጸሎት ነው። ለምን በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። የሚገርም ደግሞ እነሆ ጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ አለ። ሂድ እንግዲህ ቁልቁለቱ ተጀመረ። ጥል አለ ማለት fasting ኡ ሲጨርሱ በጥል ነው የሚያልቀው። ፕሮግራሙ ሲዘጋ በመደባደብ፣ በመተቻቸት፣ በግፍ ጡጫ በመማታት ነው የሚያልቀው። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ አለ። ምን ማለት ነው? ግራ ያጋባል ትንሽ። ድምፃችሁን ወደ ላይ ታሰሙ ዘንድ፣ okay፣ በእግዚአብሔር ዘንድ ለመሰማት ዛሬ እንደምትጾሙት አትጾሙም። ምን ማለት ነው? ድምፃችሁን እግዚአብሔር እንዲሰማ ብትፈልጉ አሁን እንደምትጾሙት አልነበረም የምትጾሙት ማለት ነው። ስለዚህ wrong ነው prayer ኣችሁ ማለት ነው። ጸሎታችሁ፣ ጾማችሁ የተሳሳተ ነው ማለት ነው። ምክንያቱም እግዚአብሔር ድምፃችሁን ሊሰማ በሚያስችል ሁኔታ ውስጥ አይደላችሁም ያላችሁት። እኔ የመረጥኩት ጾም ይህ ነውን አለ። እንግዲያው እግዚአብሔር ያልመረጠው ጾም ነው እየጸለዩት ያሉት። ምንድን ነው እግዚአብሔር የሚመርጠው ጾም? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራስን እንግጫ ዝቅ ያደርግ ዘንድ ማቅና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? አያችሁ፣ እነዚህ ሰዎች ጾመዋል፣ ጸልየዋል፣ ራሳቸውን አዋርደዋል። ነገር ግን ከእግዚአብሔር የሚጠብቁትን ምላሽ አላገኙም። ለምን? እግዚአብሔር የመረጠው አይነት ጾም አይደለም። ለተግባራቸው፣ ለእንቅስቃሴዎች፣ ለድርጊታቸው እውቅና አልሰጠም እግዚአብሔር። What's wrong? እንደ እግዚአብሔር ፈቃድ የሆነ ጾም አይደለም እየጸለዩ ያሉት። ስለዚህ በጾማቸው ቀን ሰራተኞቻቸውን ማስጨነቅ፣ ብዙ ማሰራት፣ ማድከም ዓላማው ለምንድን ነው? ትርፍን ለማግኘት ነው። Income እንዳይቋረጥ ነው። ገቢ እንዳይቋረጥ ነው። ምን ማለት ነው? እነርሱ ብቻ ሳይሆኑ በጾም ቀን ሰራተኞቻቸውም ከብቶቻቸውም ጭምር መጾም አለባቸው ማለት ነው። ዘሌዋውያን 16 ከ29 እስከ 30። በዮናስ ትንቢት ላይ ስትመለከቱት ከብቶችም እንስሶችም ሁሉ ውሃ እንዳይቀምሱ ተብሎ ታውጇል። ስራችንም መጾም፣ ገበያችንም መጾም አለበት። ቢዝነሱም መጾም አለበት። ሰራተኞችም መጾም አለባቸው። ዘሌዋውያን 16 29 እስከ 30 ያለውን ቃል ማየት እንችላለን። ክብር ለእግዚአብሔር ይሁን። ለጥልና ክርክር አያችሁ፣ እነዚህ ሰዎች carnal የሆነ ስጋዊ ነገራቸው ጠቡም ጥሉም ክርክሩም አለ፣ ግን ይጾማሉ። እግዚአብሔር ከስርዓቱ ይልቅ obedience ን ይመርጣል። ምን ነበር እግዚአብሔር የመረጠው ጾም? የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ ቀንበርን ሁሉ ትሰብሩ ዘንድ አይደለምን ይላል። ምን ማለት ነው? በእነሱ ምክንያት በበደል እስራት ውስጥ ያሉ ሰዎች አሉ ማለት ነው። ሌሎችን አስረው እነሱ ሊፈቱ ይጸልያሉ። ወንድሞችን እየበደሉ በእግዚአብሔር ዘንድ favor ለማግኘት ይፈልጋሉ። Practical life ኣቸው፣ relationship ኣቸው ሲፈተሽ እነዚህ ሁሉ የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበርን ሁሉ ትሰብሩ ዘንድ የሚለው ቃል ከሌሎች ጋር ያላቸውን ግንኙነት relationship ነው የሚያሳየው አይደል? ሌሎችን በተመለከተ አይደል? ያሰሯቸው ሰዎች አሉ፣ ቀንበር የጫኑባቸው ሰዎች አሉ፣ የገፏቸው ሰዎች አሉ። በእነሱ ጥቃት ስር፣ በእነሱ ስር ሆኖ የሚሰቃይ ትውልድ ሕዝብ አለ በእጃቸው። ይቀልድ አይደለም እንዲህ መጾም፣ ሌሎችን ይቅር ሳይሉ መጾም፣ ሌሎችን ሳይፈቱ ለመፈታት ማሰብ። ያሰርናቸው ሰዎች አሉ። ያሰርናቸው ሰዎች ሳንፈታ እንዴት ነው ጾም የሚባለው? እኛ ምን ያሰርነው ሰው አለ? ሰው የምትጠሉ ከሆነ በጥላቻ ውስጥ ካላችሁ ሰዎችን አስራችኋል። ታስታውሳላችሁ ጌታ ኢየሱስ ክርስቶስ ስለ አንድ ምሳሌ ሲናገር በቤቱ ላይ የሾመውን ሰው ሊፈትሽ ጌታ ወደ እሱ ሰው ይመጣል እና ሰውየው ደግሞ ዕዳ አለበት እና ለብዙ ሰዎች አበድሯል፣ abuse አድርጓል። እግዚአብሔር የሰጠውን ነገር ታማኝ አልሆነም። ያለህን አስረክበኝ፣ የምሰማብህ ነገር ምንድን ነው አለው። እሱ ደግሞ ምን አደረገ? ሄዶ ያበደራቸውን ሰዎች ስንት አለብህ? 100 ኩንታል ስንዴ አለብኝ ብለህ 50 አድርጌልሃለሁ፣ 50 ነው የወሰድኩት ብለህ ጻፍ እያለ ወዳጆችን ለማፍራት የጠቀመውን መንገድ ታያላችሁ። በብልጠት እየተመላለሱ unfaithful life እየኖሩ ከእግዚአብሔር ዘንድ favor ለማግኘት እንዴት ይሞከራል? የበደልን እስራት በሌሎች ላይ አድርገው ሌሎችም በበደል አስረዋቸው ማለት ነው። ቀንበር ላይ በቀንበር ጠፍር አስረዋቸው ማለት ነው። የተገፉትን ሰዎች አርነት መስደድ ሲገባቸው የተገፉ ሰዎች እያሉ በእነርሱ የተገፉ ሰዎች ማለት ነው። ሌሎች ባደረጉባቸው ሰዎች እነሱ አይጠየቁም። እነርሱም መፍታት፣ መልቀቅ፣ አርነት መስደድ፣ ቀንበራቸውን መስበር ነበረባቸው ማለት ነው። Practically ለእግዚአብሔር ሀሳብ obedient አይደሉም ማለት ነው። ሳይታዘዙ ለእግዚአብሔር፣ ለቃሉ፣ ለፈቃዱ፣ ለሀሳቡ፣ ለስርዓቱ ሳይሸነፉ ሳይገዙ እዚህ ጋር ግን ይጾማሉ። ወንድሞች እናቶች፣ ይሄ ውጤት አያመጣም። ምን እያልኳችሁ ነው? መጾማችን አንድ ጥሩ ነገር ነው። መጸለያችን ጥሩ ነገር ነው። ማንበባችን ጥሩ ነገር ነው። ግን ውጤት የሚያመጣው ጾማችንና ጸሎታችን የእግዚአብሔርን ትኩረት የሳበ እንደሆነ ብቻ ነው። የእግዚአብሔርን ትኩረት ደግሞ የሚስበው ማድረግ ያለብንን ስናቅ ነው ማለት ነው። Clear? ምን ማድረግ፣ መቼ ምን ማድረግ። የጠቢብ ልብ ጊዜን ያውቃል። የጠቢብ ልብ ፍርድን ያውቃል። መቼ ማድረግ እንዳለበት ያውቃል። ምን ማድረግ እንዳለበት ያውቃል። ወደ እግዚአብሔር ፊት ስትቀርቡ እንዴት እንደምትቀርቡ ማወቅ አለባችሁ። መጽሐፍ ቅዱስን ለማንበብ በፊቱ ስትሆኑ እንዴት መጽሐፉን ማንበብ እንዳለባችሁ ማወቅ ይገባችኋል። እንዴት አለው ምን ማድረግ እንዳለባችሁ ካላወቃችሁ የአየር ሰዓት ነው ያባከናችሁት። በከንቱ ነው ጊዜው የተቃጠለው። ሰዓታት ሊሆን ይችላል፣ ሳምንታት ሊሆን ይችላል፣ ወራት ሊሆን ይችላል። እግዚአብሔርን ትኩረት የማይስብ ይሆናል። ዋናው ዓላማ እግዚአብሔር እንዲሰማን አይደል? ዋናው ዓላማ እግዚአብሔር ዘንበል እንዲልልን አይደል? ያንን ካላስከተለ ጊዜ ባከነ አልባከነም? ባክኗል። We have to know how to redeem the time። ቤተ ክርስቲያን እንገኛለን፣ ግን እንዴት እንደምንገኝ ምን ማድረግ እንዳለብን አናውቅም። Approach ኣችን ከእግዚአብሔር የምንፈልገውን ለማግኘት የማያስችል ይሆናል። ግርግር መፍጠር በራሱ ውጤት አያመጣም። ቤተ ክርስቲያን regularly መሄድ በራሱ ውጤት አያመጣም። We have to know how to approach። እግዚአብሔርን እንዴት ነው የምንቀርበው? የልብ ዝግጅት attitude ኣችን፣ ውስጣችን ያለው ከእግዚአብሔር ጋር ያለንን ግንኙነት secure የሚያደርግ አካሄድ ያስፈልገናል። መቼ ምን ማድረግ እንዳለብን ማወቅ ይገባናል። ትጸልያላችሁ፣ ግን ለምቾቶቻችሁ ትከፍሉ ዘንድ ትጸልያላችሁ። አትለምኑም፣ ለእናንተ አይሆንም አለ። አለመለመን አንድ ችግር ነው። በተሳሳተ መንገድም መለመን ሌላው ችግር ነው እያልኳችሁ ነው። ያዕቆብ አልነገረንም? ትለምናላችሁ፣ በክፉ ትለምናላችሁ አለ። መለመናቸው ባልከፋ ግን በክፉ ነው የሚለምኑት። ስለዚህ ለእናንተ አይሆንም አለ። አትለምኑም፣ ጨርሶ ጸሎት አቁማችኋል፣ መለመን አቁማችኋል። እሱም አንድ ሌላ ችግር ነው። አያችሁ፣ እነዚህን ልዩነቶች ማወቅ አለብን።
ስንጸልይ እንዴት መጸለይ እንዳለብን አለብን። ምን እንደምንጸልይ ማወቅ ያለብን። ምን እንደምንጸልይ ስለማናቅ ነው የመንፈስ ቅዱስ እገዛ ያስፈልገን። መንፈስ ቅዱስ እንዲረዳን፣ ለመንፈስ ቅዱስ የተመቸ ሁኔታ እንዲኖረን፣ በእኛ ውስጥ እሱ guide እንዲያደርገን፣ እኛ ውስጥ ሆኖ እንዲማልድ፣ እኛ ውስጥ ሆኖ እንዲናገር፣ እኛ ውስጥ ሆኖ እንዲጸልይ፣ እንድንጸልይ እንዲረዳን ማለት ነው። Actually ጸሎት ማለት እኛ fabricate አድርገን፣ እኛ orchestrate አድርገን ሰርተን ለእግዚአብሔር የምንሰጠው የምንነግረው ሳይሆን፣ በደንብ ስሙ፣ እሱ ራሱ በእኛ ልብ ውስጥ የሚያስቀምጠው ነገር ነው ጸሎት። Hello፣ እንዴት እንጸልይ አሉት። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ። አንዷን ነው የመዘዝኩት። ፈቃዱ የት ነው ያለችው? በሰማይ። እኛ የት ነው ያለነው? በምድር። እኛ ባለንበት ምድር ፈቃዱ የለም ማለት አይደል? ቢኖር ምን አስጠራን? አያችሁ፣ እዚህ ምድር ላይ ያለው የሰው ፈቃድ ነው፣ የወደቀው ሰው ፈቃድ። እዚህ ምድር ላይ ያለው የዲያብሎስ ፈቃድ ነው። እዚህ ምድር ላይ ያለው የዚህ ዓለም ፈቃድ ነው። ስለዚህ መጸለይ ማለት በቀላል አተረጓጎም በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር እንዲመጣ ለእግዚአብሔር መንገር ማለት ነው። መነሻው ጸሎት ከእግዚአብሔር ነው እንጂ ከኛ አይደለም ማለት ነው። ስለዚህ ጸሎት ሸክም ነው ማለት ነው። ሸክም ደግሞ አንድ የሚያሸክመን አካል አለ ማለት ነው። ከሱ ጋር ጤናማ ግንኙነት ሲኖረን፣ ተራክቦ ሲኖር፣ ግንኙነት ሲኖር፣ communion ሲኖር፣ communication ሲኖር እሱ በውስጣችን ፈቃዱን ያስቀምጣል። እኛ ፈቃዱን መልሰን ወደ እርሱ እንጸልያለን። ምን ማለት ነው? ፈቃድህን ፈቅደናል ማለታችን ነው መጸለያችን። Hello፣ መጸለይ ማለት የእግዚአብሔርን ፈቃድ መፍቀድ ማለት ነው እንጂ እሱ ያላየውን፣ እሱ ያላወቀውን፣ እሱ ያላስተዋለውን፣ እሱ ያላጤነውን ነገር ለእግዚአብሔር ማሳየት ማለት አይደለም። የማያውቀው ምን አለ እሱ? ለምኑ። የምንለምነው ነገር እንደሚያስፈልገን ያውቃል አያውቅም? ታዲያ ሳንለምነው ለምን አይሰጥም? እንደዛ እንድንሆን አድርጎ አይደል የፈጠረን? ዝም ብሎ መስጠት ሲችል ለምኑ አለን። አንኳኩ አለን፣ ከፍቶ ሂዱበት ሊለን ሲችል። ፈልጉ አለ፣ ሰውሮ ደብቆ ፊት ለፊት ሊያደርግልን ሲገባ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈታል። ስንለምን የሚሰጠን እሱ ነው። ስናንኳኳ የሚከፍት እሱ ነው። ስንፈልግ የሚያሳየን የሚገልጥልን እሱ ነው። ለምንድን ነው ይሄ የእኔ ከእግዚአብሔር ሀሳብ ጋር መስማማት የእግዚአብሔርን ፈቃድ የመፍቀዴ ምልክቱ ጸሎት ነው ማለት ነው እንጂ እግዚአብሔር ጠፍቶት አይደለም። ሳይጠሩ መልስላችኋለሁ፣ ገናም ሲናገሩ እሰማችኋለሁ ይል የለ? ምንም ሳይተነፍሱ ያውቃላ። አማርኛችን የተቀነባበረ አማርኛችን የሚሰማ እንዳይመስላችሁ። እግዚአብሔር ውስጣችንን ሁሉ ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ እንዴት እንደምቀርብ ማወቅ አለብን። እኛ fabricate አድርገን፣ እኛ made up የሆኑ ታሪክ ሰርተን ለእግዚአብሔር ልናሳዝነው በሚያስፈልግ መንገድ ትኩረት ለመሳብ የምናደርገው ነገር እግዚአብሔርን አያንቀሳቅሰውም እያልኳችሁ ነው። እነዚህ ሰዎች ራሳቸውን አዋርደዋል። ስለምን ጾምን? ራሳችንን አዋረድን። አልሰማህንም፣ አላወክም። እግዚአብሔር ትኩረት የሚሳብ መስሎት ነው ራሳቸውን አዋረዱት። የሆነ ግርግር ፈጥሯል። አልተንቀሳቀሰም እግዚአብሔር ከስፍራው። እና የእግዚአብሔርን ፈቃድ ማወቅ አለብን ስንጸልይ። የእግዚአብሔርን ፈቃድ ባላወቅንበት የሚደረጉ ጸሎቶች ሁሉ ያጠፋነው ጊዜ ሁሉ የባከነ ጊዜ ነው እያልኳችሁ ነው። ብዙ አያታግለንም ነበር ንጹሕ ቢሆን ጸሎታችን፣ ከእርሱ የተቀበልነው ቢሆን ጸሎታችን፣ በእርሱ ልብ ውስጥ ያለውን ነገር እኛ ልብ ውስጥ አስቀምጦት በዚህ ምድር ላይ የእግዚአብሔር ፈቃድ እንዲከናወን ሰበብ እንሆን ነበር። እና ብዙዎቻችን እንጸልያለን፣ ግን እግዚአብሔርን ትኩረት የሳበ ጸሎት አይደለም። ምናልባት መጾማችንና መጸለያችን እኛን ያስደስተን ይሆናል። የእኛ መደሰት ሳይሆን የእርሱ መደሰት መኖር አለበት። ፈቃዳችንን ሳንተው ፈቃዱን መፍቀድ አንችልም። ደስታችንን፣ ምቾታችንን፣ ተድላችንን ሳንተው የእርሱን ደስታ መፈለግ አንችልም። መቼ ምን ማድረግ እንዳለብን ማወቅ ያስፈልጋል። ሳምንት እንቀጥላለን። እንጸልይ።